እባክሽ ምን ልታደርጊ? በጣም ፈራው።
በጣም ጥሩ። አሁንማ በደንብ ሳቂ። ህይወት በጣም አልጋ ባልጋ ሆኖልሻል።
ሰላም፣ አንቺን እኮ በደንብ አውቅሻለሁ።
ምን ሳደርግ ነው የምታውቂኝ?
ብቻሽን የእኔ ሴራ ላይ መድረስ ይቅርና ምሳ ራሱ ስንት ሰዓት እንደሚበላ እኮ አታውቂም።
ኧረ እባክሽ ሙድ ያሽ በቃ።
እውነቴን እኮ ነው። ምናሴ ከሌለ አንቺ ማለት ተንቀሳቃሽ ቀፎ መሆንሽን ጠንቅቄ ነው የማውቀው። እሺ ይኸውልሽ፣ ትሰሚኛለሽ? እስከ ዛሬ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ። እሺ ባለቅሽስ ምን ታመጫለሽ?
ልቀቂኝ። ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው። እሺ
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ
ምን እያደረግሽ?
አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ። እሺ ሂጂ ወደዛ።
ምንድን ነው የምትስቂብኝ?
የምር እኔና አንቺ ጓደኛሞች የሆንን መስሎሽ ነበር?
ምን እያልሽ ነው?
ለእኔ ሚስጥር ስትነግሪኝ እንዳልጠቀምበትም አስበሽ ነበር?
እርግብ፣ ሚስጥር እኮ ሚስጥር ነው። ቆይ እንዴት ነው ለክፋትሽ የምትጠቀሚበት?
ሀና፣ የለየልሽ ሞኝ ነሽ መሰለኝ። እኔና አንቺ እኮ ለሞት የምንፈላለግ ጸበኞች ነን።
ይህንን ያህል
መስቀልና ፎቶሽን ሰርቄ ህይወትሽን ነጥቄ የአንቺ የሆነውን ሁሉ ነገር ወስጄብሽ ወዳጅ አድርገሽ ትቀበኛለሽ ብዬ እንዳምን ነበር።
እኔ እኮ ልቀርብሽ እየሞከርኩኝ ነበር።
ኧረ እባክሽ እንደዚህ በቀላሉ ልትለቂኝ?
እርግብ፣ ያመኑትን ሰው መክዳት እኮ ነውር ነው።
እንደዚህ ክፉ የሆንኩኝ ሴት ስለ አንቺ እምነት ግድ የሚሰጠኝ ይመስልሻል?
እና እየተጠቀምሽብኝ ነበር ማለት ነው።
አንድ ልጅ ምን ይለኝ ነበር መሰለሽ? ድክመትሽን ጠብቂው፣ አለበለዚያ ግን ድክመትሽን ተጠቅሜ እግሬ ስር ጥልሻለሁ ይለኝ ነበር።
ወይኔ ወይኔ ሀና፣
ከዚህ በኋላ እንዳልጠቀምብሽ ተጠንቀቂ። ለእኔ ስኬት የአንቺ አንገት አስፈላጊ ከሆነ ቆርጬ ነው የምጥልልሽ።
ወይኔ ሀና፣ እንደተጫወትሽብኝም አትቀሪም፣ አሳይሻለሁ።
አንቺ ማለት ከዚህ በኋላ ጥርሱ የረገፈ ውሻ ነሽ። መጮህ እንጂ መናከስ አትችይም። ውጪልኝ አሁን ከሱቄ ሂጂ ውጪ። ምን ትመስላለች? ሂጂ ውጪ።
ላልኩሽ የሱ ጉዳይ ነው።
ቆይ እንዴት ነው የምታስቢው?
እና ታዲያ ዛሬ ስራ እንደማልገባ እኮ ነግሬሽ ነበር። ከወጣውም የቤቱን ጉዳይ ለማስተካከል ነው።
እኔ ቤት ምን ያደርግልኛል? ቤተሰብ ነው የምፈልገው።
ሀሴት፣ ጥያቄሽ ሁሉ ግን እንደዛ አይመስልም።
መቼም እኔ ድሌን አውቀዋለሁ። እሱ ነው እንደዚህ እያደረገኝ ያለው።
አሁን ማለቃቀሱን ተይና ስራ ሳይረፍድብሽ ሂጂ።
እማዬ፣
የቤቱ ጉዳይ አያሳስብሽ አልኩሽ እኮ። ዛሬ ባይሆን ነገ በስምሽ ይሆናል። በቃ።
ኧረ እማዬ፣
አንቺ ማትሄጂ ከሆነ እኔ ተነስቼ ልውጣልሽ እንዴ?
ኧረ እማዬ በቃ እሺ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልን። ተወዳጁ ቤተሰባዊ ድራማ ኖላዊን ይዘንላችሁ መጥተናል። በዛሬው ክፍል በጣም ብዙ አዳዲስ እና ብዙ ነገር ተከስቷል። እንግዲህ በባለፈው ክፍል እንደተመለከትነው እርግብ ቤተሰቦቿን ሰብስባ ሀኒቾን አዋርዳታለች። እሱም ያዋረደችበት ምክንያት ደግሞ አባባ ኖላዊ ከእርከኔ 50,000 ብር አስፈራርቶ ተቀብሎኛል፣ ምናሴንም ሊያስገድለው የነበረ እሱ ነው ብላ ስለተናገረች እንግዲህ በጣም አብዛኛው ያው ከሁላቸውም በእርግጥ ያን ያክል እሷ ላይ አልፈረዱም። ስለሚተማመኑባት ስለሚያምኗት እሱ እንደዚህ አታደርገውም ብለው አስበዋል። እሷ ግን ወደ ቤት ተመልሳ በጣም እያለቀሰች ነበረ። በጣም ከፍቷት ነበር። እናም አባባ ኖላዊ ሲመጡ ምን ሆነሽ ነው ብለው ሲጠይቋት አሞኛል፣ በቤተሰቦቼ በምወዳቸው ቤተሰቦች ፊት ስዋረድ አሞኛል እና እኔ ነኝ ወይ ልጄን ማዋረድ ብለው አባባ ኖላዊም አለመታመናቸው ባሳደጓት ልጅ የዚህን ያክል መጠርጠራቸው በጣም ልባቸውን ሰብሮት ከቤት ወጥተው እንግዲህ ጠጥተው የማያውቁትን እየጠጡ ነው። ትርምስምስ ነው ያለው የዛሬው የክፍል ማለት ነው። እና አባባ ኖላዊም በጣም ከፍተዋቸዋል። ሀኒቾ ግን በራሷ ስህተት በራሷ እዚህ ነገር ውስጥ ሁሉ የገባችው በራሷ ስህተት ነው። ምክንያቱም ወዳጅ ብላ የቀረበቻት እርግብ ናት ይህን ሁሉ ትርምስምስ አድርጋ ነገሮችን ያበላሸችበት። በሌላ በኩል ወይዘሮ እርግብ እንግዲህ ጓደኛው ፍቅረኛዋ የእውነት መስሏት እሷም እዚህ ጋር መቼም ለጌታ ጌታ አለው ይባላል። በቃ የሆነ አለቃ አለቃ ለጉልበተኛ ሌላ ጉልበተኛ ያዝበታልና እየተከታተላት ነበር እንጂ የእውነት ፍቅረኛው አይደለም። እሷ ግን የእውነት ፍቅረኛዋ መስሏትኝ ዛሬ ደስ ብሎኛል፣ ያሰብኩት ሁሉ እቅዴ ሁሉ ነገር ተሳካልኝ ብላ ያለውን እውነታ እንግዲህ ለሰላይዋ ዝቅዝቅ አድርጋ ነግረዋለች ማለት ነው። ለተምቾ እዛ ቤት የገባቸው የሀኒን በሀኒ ቦታ እንደሆነ፣ አዲስ አበባ እንዳልተወለደች፣ አሁን ያለችባቸውን ቤተሰቦቿ እንዳልሆነም ያው የምናውቀውን እውነታ ለተምቹ ነግረዋለች። እና ተምቹም በጣም ነው የተገረመው። እንደውም ሀኒን አውቃታለሁ ብሎ በመሀል ሳያስበው ቀባጥሮ ነበር። ግን መጨረሻ ላይ እንትን አለ፣ የሆነ አስተባበለ እና መለጠ እንጂ ያው አንዳንዴ ባለማስተዋል የሚያወጣቸው ቃላቶች ያስነቃሉ። ግን መልሶ ዙሮ ያጠፋቸዋል ማለት ነው። በዚህም በኩል ደግሞ እሱ ፍቅር ይዞታል ከእሷ። እሱ ራሱ ግራ ነው የገባው። አንደኛ ፍቅር ስለሚወዳት፣ ሁለተኛ ደግሞ እሱ የገባበት ስራ አለ። ስራ ስራ ተብሎ ነው እንግዲህ እሷን የተዋወቃት። ሰላይ ሆኖ ፍቅረኛዋ መስለህ ሄደና ተዋውቀህ ከአሜሪካ የመጣህ አስመስለህ ተዋውቃትና ሰልላት የሚለውን ስራ ታዞ ነው የገባው። በዚህ በኩል ደግሞ ሰልላለሁ ብሎ ፍቅር ይዞታል እና በጣም ችግር ነው። አባባ ኖላዊም እንግዲህ በጣም ተከፍተው ወደ ተምቹ አጎት ሄደው እየጠጡ ነበር። እናም ምን ሆነህ ነው የምትጠጣው? ከሀኒ ጋር ተቆራረጥኩ፣ ባሳደግኳት ልጄ አላመነችኝም፣ እንዴት እሷ ተጠራጠረኛለች ብሎ ለያሲርም ነገረው። በጣም ነው የተሰማቸው። በእርግጥ ሀኒቾ ጥፋተኛ ናት። ጭራሽ ቤትም አልገቡ፣ ሲጠጡ አምሽተው እንግዲህ ሰክረው ነው ሆቴል ያደሩተኝ። በማደራቸውም ሀኒቾ ተጨንቃ አባዬ ለምን አልመጣም አስከፋሁት እንዴ እያለች ራሷን እየወቀሰች ነው። ወታ ጧት ላይ የምትፈልጋቸውም ሰፈር አላገኘቻቸውም። ያሲርና ተምቹም ስልክ አያነሱም እና መልሳ ራሷ በሰራችው ስህተት ቆጭቷት ግራ እየተጋባች ነው ሀኒቾ። በሌላ በኩል እንግዲህ ወይዘሮ ሜላት ያለው እውነታ ሁሉ ነገር ግራ ገብቷት ራሷን አሟት ቁጭ ብላ እያለ እርግብ መታ እማዬ ምን ሆነሽ ነው ብላ ጠየቀቻትና አሞኛል ብቻዬን መሆን እፈልጋለሁ ስትላትኝ እናም ያው እሷም እየተጠራጠረቻት ነው። በቃ የሆነ ተከፍታባታለች በእሷ ምክንያት ማለት ነው። ለምን እንዴት 50,000 ብር የሚያክል ነገር ተቀበልሽ ምናምን እያለች ደግሞ እሷ የሚያሳስባት የኔ ከስራ መቅረት ነው ወይስ የአንቺ ቤት በስምሽ አለመዞር ነው የሚያሳስብሽ ብላ ውጭልኝ አሁን ማረፍ ፈልጋለሁ ብላ አስወጥታታለች። እርግብ እንግዲህ እስካሁን በጣም ብዙ ስህተቶችን እየሰራች ነው ያለችው እና ከሁሉም ጋር ተገጭታለች። በአሁኑ ሰዓት አንድ የቀረቻት ወይዘሮ ሜላት ነበረች። እሷም ቢሆን እየተጠራጠረቻት ነው፣ በብዙ ነገር እየተናደደችበት ነው። እናም በጣም ተመችቷት ተኝታ እያለ ሰላሚና መታ አሁንማ ተሳካልሽ እቅድሽ፣ ሀኒቾን አባረሽ እንደፈለግሽ ተኛሽ። ደግሞ ሀኒን ከእንቅልፌ ጋር ምን አገናኛተኝ? ታውቂያለሽ፣ ድሮም እኔ በእንቅልፍ አልታማም፣ አንቺን ራሱ በልጥሻለሁ፣ ተመችቶኝ ነው የምተኛው ብላለቻትና ተናዳ እንግዲህ አንቺ ከምናሴ ውጭ ተንቀሳቃሽ ቀፎ ነሽ፣ ምንም ማድረግ አትችይም። እንኳን እኔ የምሰራውን ስራ ልታቂ ምንም ምን ሰዓት ምሳ መብላት እንዳለብሽ እንኳን አታቂም ስትላተኝ በጣም ተናዳ በጥፊ ልትላት ነበር። ሰላም እጇን ይዛ እንግዲህ አንቃ እስካሁንም ዝም ያልኩሽ እዚህ ቤት ተደላድዬ እስከምገባ ነው፣ አንቺም ካላረፍሽ እንደ ሀኒ መንቅሬ ያወጣሻለሁ ብላ በገዛ ቤቷ በእናትና አባቷ ቤቷ ዝታባታለች። በጣም ይህን ሁሉ ያስጠቃቻት ሀኒ ናት፣ ሰላምን ራሱ እና ሀኒቾን በጣም ተናዳለች። ሰላሚናም እንደዛው ይህን ሁሉ ሴራ የሰራችው እሷ እንደሆነች በስከ መጨረሻም ገብቷታል ሀኒቾና ከሱቋ ድረስ ቀጥታ ሄዳ እንዴት እንደዚህ ታደርጊያለሽ? እንዴት ሳምንሽ ትከጅኛለሽ? ቃል ቃል ነው ሚስጥር ብዬ ነገርኩሽን ለአደባባይ ወስድሽ አዋረድሽኝ፣ ታጫትንትን የሆነ ጠመዘዝሽኝ፣ እኔን ለመጉጃ ተጠቀምሽበት ብላ ተናዳ ነገረቻትኝ። እርግብ ግን እንዴት አንቺ እንዴት ወዳጅ ከልብ ወዳጆች ሆነ እንደ መሰለሽ እንዴት በነፍስ የምንፈላለግ ሰዎች እንዴት ነው ተወደኛለች ብዬ ላምንሽ የምችለው? በጣም ሞኝ ነሽ እንዴ ምናምን ብላ በጣም ተሳለቀችባት እና እንዳለ ዝታባታለች። እና ሂጂ ከክፍሌ ውጭልኝ አንቺ ሞኝ ነሽ እንዴ! እንዴት ነው እኔ አንቺን ማምንሽ? ታሪክሽን፣ እውነትሽን፣ ብዙ ነገርሽን የሰረኩት ልጅ ጓደኛ ስሆንሽ አምነሽ ትቀበይኛለሽ እንዴት ልገምት ብላ እሰራልሻለሁ ጠብቂ ቀንሽን ብላስ ብታስፈራራትም ከዚህ በኋላ ጥርሱ የወለቀ አንበሳንሽ ምንም ማምጣት አትችይም፣ ምንም ማድረግ አትችይም ብላ ዛተችባትና በጣም ከልክ በላይ ጥጋቧ አልተቻለም። እንግዲህ ሰላምንም ከዛ ቤት አመናቅርሻለሁ እያለች ነው። ሀኒቾንም ደስ የሚለው ወይዘሮ ሜላት ያን ያክል ቂም አላዘችባትም። አሁንም ድረስ እሷ ስለተከፋች ነው የደበረኝ እያለች ነበረ። እናም ሰላሚና ያለውን ነገር አይታ ወደ ሀኒቾ ቤት ሄደች። እዛም ሄዳ ከሀኒቾ ለማናገር ሞከረች። ከዚህ በኋላ ግን እህትም የለኝም ምንም ቤተሰብ የለኝም ውጭልኝ ብላ እንግዲህ ሰላሚናንም አስቀይማ ልካታለች ማለት ነው። እንግዲህ ከሁሉም ጋር ታጣልታለች። በሌላ በኩል ተምቹ እንግዲህ ግራ ገብቶት መናገር ይኖርበት አይኖርበት እያለ ምክንያቱም ለእርግብ ስለሚወዳት ስለሚጠነቀቅላት አልተናገረም ነበር ለተምቹ። ነገር ግን ስብሰባ ላይ እውነቱን እንደነገረችው ሁሉን ነገር እንዳመነች ተናግረዋል ስብሰባው ላይ። እና በጣም ብዙ ነገር እየደበኳችሁ ነው እሷ እንዳትጎዳ ስል፣ አሁን ግን መደበቅ ስለሌለብኝ እነግራችኋለሁ ብሎ ሁሉን ነገር ነግሯቸው በስከ መጨረሻም እንግዲህ እየተከታተሏት ነበረ። እንግዲህ እርግብም ትልቅ አደጋ ላይ ገብታለች።